بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። የተጅዊድ ትምህርታችንን እንቀጥላለን። ዛሬ የምናነሳው ፊደል الواو غير المدية ነው። ማለት ምንድን ነው? حرف الواو እናነሳለን። ግን ይህ ሐርፍ ምን አይነት حرف مد ነው? ወይም ደግሞ ምን አይነት ዋው ነው? غير المدية ከመድ ውጭ የሆነው ማለት ነው። ምክንያቱም ዋው መድ የሆነ ዋው አለ። ከዚህ በፊት እንዳሳለፍነው የሐርፍ መዶች ሶስት ናቸው። الألف፣ አሊፍ ሁልጊዜ حرف مد እንጂ ሌላ ሆኖ አይመጣም። يعني ማለት ምንድነው? አሊፍ ፈትሐ የሆነና ከሱ በፊት ያለው ፈትሐ ሆኖ፣ አሊፍ ራሱ ሳኪን የሆነና ከሱ በፊት ያለው ፈትሐ ሆኖ ነው የሚመጣው ሁልጊዜ፣ ከዚህ ውጭ አይሆንም። إذن ሁኔታው በዚህ ሁኔታ እስከሆነ ድረስ አሊፍ ሁልጊዜ حرف مد ብቻ ሆኖ ነው የሚመጣው እንላለን። ሌላኛው ደግሞ ያ ነው። ያ حرف مد የሚሆነው ያ ሳኪን ሆኖ ከሱ በፊት ያለው ከስራ በሚሆንበት ጊዜ ይሄ حرف مد ይባላል። ዋው حرف مد የሚሆነው ዋው ራሱ ሳኪን ሆኖ ሐርፉ ከሱ በፊት ያለው ፊደል ሐረካው ዶማ ሲሆን ይሄ حرف مد ይባላል። ከዚህ ውጭ ከሆነ ዋው ማለት ነው ይሄ አሁን የምንነጋገርበት ነው። ወይም ደግሞ ከ حرف مد ውጭ የሆነ ዋው ይባላል። ማለት ምንድነው? ዋው ሙተሐሪክ ከሆነ፣ ዋው ራሱ ፈትሐ ካለው፣ ከስራ ካለው፣ ዶማ ካለው ይሄ ዋው غير المدية ወይም ደግሞ ከመድ ውጭ የሆነ ዋው ይባላል። እንደዚሁ ደግሞ ዋው ሳኪንም ቢሆን ከሱ በፊት ያለው ፈትሐ ከሆነ حرف لين የሚባለው እንደዚሁ ዋው غير المدية መድ ያልሆነ ዋው ይባላል። إذن የምነጋገረው ስለዚህ አይነት ዋው ነው። ወይ ሙተሐሪክ የሆነ ወይም ሳኪን ሆኖ ከሱ በፊት ፈትሐ ያለው ፊደል ማለት ነው ዋው። طيب፣ ይሄ ዋው የሚወጣው ከምንድን ነው? እንመልከት። ዋው የሚወጣው ከሁለት ከንፈሮች ነው። ነገር ግን የከንፈሩን አቀማመጥ በተመለከተ ሁለቱ ከንፈሮች ወደ ፊት ይሄዳሉ። يعني ሁለቱ ከንፈሮች እንደማሞጥሞጥ ማለት ነው። ከንፈራችንን እናሞጠሞጣለን። በዚህ መልክ አው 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 በዚህ መልክ ነው የሚወጣው ዋው ማለት ነው። ይሄ መውጫውን በተመለከተ ነው። ባህሪውን ስንመለከት ዋው አንደኛ ባህሪው ሀምስ ነው ወላ ጀህር ውስጥ ነው የሚገኘው? ጀህር ውስጥ ነው የሚገኘው። ማለት ምንድነው? ዋው በሚፈጠርበት ጊዜ አየር አብሮ አይወጣም። አየር አብሮ ስለማይወጣ የጀህር ፊደል ነው። طيب፣ የሚገኘው ሽዳ ውስጥ ነው ወላ ረኻዋ ወላ በይንያ በእነሱ መካከል ነው የሚገኘው? ረኻዋ ውስጥ ነው። ማለት ምንድነው? ረኻዋ ውስጥ ነው የሚገኘው ማለት ባህሪው ሪኽዋ ነው ማለታችን ዋው በሚወጣበት ጊዜ ከንፈር ሙሉ ለሙሉ ዝግ አይደለም። አው ስንል ትንሽ ክፍተት አለች በመካከል። ክፍተት ስላለ ድምፁ መለጠጥና መርዘም ስለሚችል ሪኽዋ እንለዋለን። طيب፣ ሌላ ደግሞ ባህሪው ምንድነው? የሚገኘው እስቲዕላ ውስጥ ነው ወላ እስቲፋል ውስጥ? የሚገኘው እስቲፋል ውስጥ ነው። ይህ ማለት ምንድነው? ድምፁ በሚፈጠርበት ጊዜ ወደ ላንቃ አይቅጣጭም፣ ወደ ታች ነው የሚወርደው ድምፁ። በዛ የተነሳ እስቲፋል ይባላል። እንደዚሁ ደግሞ የእስቲፋል ፊደሎች ይቀጥናሉ እና ከሚቀጥኑ ፊደሎች መካከል ነው። طيب፣ ኢጥባቅ ውስጥ ነው ወላ ኢንፊታህ ውስጥ ነው የሚገኘው? ባህሪው የሚገኘው ኢንፊታህ ውስጥ ነው። ማለት ምንድነው? በምላስና በላንቃ መካከል ስለማይገደብ፣ በምላስና በላንቃ መካከል ስለማይገደብ ድምፁ በዚህ የተነሳ ኢንፊታህ ይባላል። ከዚህ ውጭ ደግሞ ተቃራኒ የሌለው ባህሪ አንድ ባህሪ ያለው፣ እሱም ሊን የሚባል ባህሪ አለው። ሊንነቱ ምንድነው? በሚወጣበት ጊዜ ድምፁ ቀለል ብሎ ስለሚወጣ ነው። ማለት ምንድነው? ተመልከቱ። يعني ዋው ሳኪን ይሆናል፣ ዋው ሳኪን ይሆናል። ከዛ ሳኪን ሆኖ ከሱ በፊት ፈትሐ ሲሆን በዚህ ጊዜ ነው حرف لين የሚባለው። حرف لين የሚባለው በዚህ ጊዜ ነው እና ይሄ ይሆናል ማለት ነው። إذن ስንት ባህሪ ያለው? አምስት ባህሪ ያለው። አንደኛ ጀህር ነው። ሁለተኛ ሪኽዋ ነው። ሶስተኛ እስቲፋል ነው። አራተኛ እንፊታህ ነው። አምስተኛ ሊን የሚባል ባህሪ ያለው። طيب፣ ይሄ ከሆነ እስኪ ድምፁን እንሞክር። የዋውን ሳኪን በሚሆንበት ጊዜ አው አው አው። طيب፣ ሙተሐሪክ ሲሆን ፈትሐ ዋ ዋ፣ ዶማ ሲሆን ው ው፣ ከስራ ሲሆን ዊ ዊ። طيب፣ ሸዳ ሲሆን ሸዳው በፈትሐ ከሆነ አዋ አዋ። طيب፣ ሸዳው በዶማ ከሆነ አው አው፣ ሸዳው በከስራ ከሆነ አዊ አዊ።
በጣም ጥሩ። እንደዚሁ ወደ አሁን ይሄንን ድምፁን ካየን በኋላ የሚፈጠሩ አንዳንድ ስህተቶችን እስኪ እንመልከት። በዋው ላይ የሚፈጠሩ ስህተቶች አንደኛ ምንድነው? ዋውን ማወፈር። ይሄ ከሚፈጠሩ ስህተቶች መካከል ነው። ምክንያቱም እንደሚታወቀው ዋው ድምጻቸው ከሚቀጥኑ ፊደሎች መካከል ነው። ይህም ስለሆነ ዋው የሚወፍርበት ቦታ የለም እና መቅጠን አለበት። ይሄ ብዙ ጊዜ የቀጭን ፊደሎች የሚወፍሩበት ምክንያት ከነሱ አጠገብ ያለው ፊደል ወፍራም ከሆነ ያንን ለማወፈር በምንቸኩልበት ጊዜ አብሮ የሚቀጥነው ፊደል ይወፍርብናል እና ሁሉንም ቀጭኑን እንደ ቀጭንነቱ አውጥተን ወፍራሙን አወፍረን ማውጣት ይኖርብናል። ለምሳሌ እዚህ ጋር ወላሁ የሚለው ላይ እዚህ ቦታ ላይ ማወፈር ስህተት ነው የሚሆነው። ወ እንደዚህ ወላሁ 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 መሆን ያለበት ወ ወ ነው፣ ወ አይደለም። ወ ኢዘን ወላህ ወላህ ይሄ አንድ ነው። ከሚፈጠሩ ስህተቶች መካከል እንደዚሁ ዋው በሚወጣበት ጊዜ ከንፈርን ወደፊት አለመውሰድ፣ አለማሞጥሞጥ ይሄ ከሚፈጠሩ ስህተቶች መካከል ነው። ምክንያቱም ዋው ሲወጣ በምን መልክ ነው የሚወጣው ብለናል። መውጫውን በተመለከተ ከንፈር ወደፊት መሄድ አለበት፣ ማሞጥሞጥ አለበት። ካላሞጠሞጥን ጥሩ የሆነ ዋው አናወጣም ማለት ነው። ለምሳሌ ወካን የሚለው ቃል ላይ ለምሳሌ ከንፈራችን ወደፊት ካልሄደ ወካን፣ ተመልከቱ፣ ወ ወ ወደፊት አልሄደም ከንፈር አሁን ወካን። ብዙ ሰው በዚህ መልክ ነው የሚቀረው። ከንፈር ወደፊት አይወስድም። ብዙ ሰው በዚህ መልክ ይቀራል። ወካን ወካን መሆን ያለበት ምንድነው? ወካን ወካን ወካን። ይሄ ምንድነው? ብዙ ጊዜ እንዲህ አይነት ስህተቶች የሚፈጥረው ምንድነው? በንግግራችን ላይ፣ በተራ ንግግራችን ላይ ሰው የለመደው የንግግር አይነት ወ ወ ዊ ዊ ወ ወ የሚባለውን ፊደል በምናወጣበት ጊዜ እንደ አማርኛ ስንናገር፣ አማርኛ ተናጋሪ ከሆነ ተናጋሪው ብዙ ጊዜ ከንፈሩን አይጠቀምም፣ ወ ብሎ አይጠቀምም። ብዙ ሰው በተራ ንግግር ላይ እንደዛ አያደርግም እና ያ ልምድ ስላለ ነው። ወካን ልክ ወ ወ ምናምን ብለን እንደምናወራው ሁሉ እዚህ ጋርም ወ ብሎ ዝም ይላል። ግን መሆን ያለበት ምንድነው? ከንፈር ወደፊት ነው ይላል። ወካን ወካን ወካን። طيب ከሚፈጠሩ ስህተቶች መካከል ዋውን በጣም መጫን፣ በተለይ ሸዳህ በሚሆንበት ጊዜ ፊደሉ ሙሸደድ ሲሆን ዋውን በጣም መጫን፣ ይሄ በጣም ያኔ ከሚታዩ ስህተቶች መካከል ነው። በጣም መጫን ማለት ነው። ለምሳሌ ቀዋሚን፣ አሁን ዋው ሙሸደድ ነው እዚህ ላይ እና ሸዳ ነው ብለን በጣም ተጭነን ማውጫውን ማጥበብ የለብንም። ሸዳ ማለት ምንድነው? ሸዳ ማለት ማጥበቅ ማለት አይደለም። እንደዛ አይደለም። ሸዳ ማለት ሁለት ፊደል ነው የምናወጣው። ሁለቱም ፊደል እንደ አንድ ፊደል አድርገን ማውጣት ማለት ነው። እንደ አንድ ፊደል አድርጎ ማውጣት ማለት ምንድነው? እንደ አንድ ፊደል አድርጎ ማውጣት ማለት ሁለቱንም አንዴ ማውጣት ማለትም አይደለም። ማለት ሳኪን የሆነውን ፊደል አውጥተን ለሙተሐሪኩ ሌላ እንቅስቃሴ ሳናደርግ ሳኪን በሆነው ለሳኪን ሳኪን የሆነውን ፊደል ስናወጣ ሳኪን የሚወጣ በማያያዝ ስለሆነ አያይዘን ለሙተሐሪኩ ሌላ ለቀን አያይዘን መልቀቅ ሳይሆን በያዝንበት ለሳኪኑ መውጫውን በያዝንበት ቦታ ከዛ በኋላ ለሙተሐሪኩ መልቀቅ ማለት ነው። መሰለን እዚህ ላይ ቀዋሚን ስንል ዋው ሳኪን ነው መጀመሪያ ሙሸደድ ከሆነ፣ ቀጥሎ ያለው ሙተሐሪክ በፈትሐ ነው። ቀው በቃ ሳኪን እናመጣለን። ቀው ከዛ ከንፈሬን ባያያዝኩበት ቦታ ለፈትሐው እከፍታለሁ። ቀዋ ቀዋ እንጂ ቀው ያኔ የማጠብቀው ነገር የለም፣ የሚጠብቅ ነገር የለም። ሸዳ ማለት እንደ ስሙ ማጥበቅ አይደለም የሚፈልገው። ሸዳ ሲባል ይሄ ጥንቃቄ ይፈልጋል። ሸዳ የሆነ ፊደል ማለት እናጠብቃለን ማለት አይደለም፣ ማጥበቅ ማለት አይደለም። ሸዳ ማለት ያኔ በአንድ ሁለቱም ፊደል በአንዴ እንደማውጣት ማለት ነው። በአንዴ ማለት አንድ ፊደል አድርጎ ማውጣትም አይደለም። የመጀመሪያውን ሳኪን አድርገን እናወጣለን። ከዛ በኋላ ሙተሐሪኩንም እናወጣለን። ሁለት ፊደል ነው አሁን የምናወጣው። ነገር ግን በምናወጣበት ጊዜ ሳኪን እናደርገዋለን።
ከዛ ለሳኪኑ ባያያዝ ነው እንለቃለን። ለሙተሐሪኩ ቀዋ እንላለን። ለምሳሌ እዚህ ጋር በተለያየ እንቅስቃሴ ብናወጣው ቀዋ ይሆን ነበር። ቀዋ እንዳይሆን ቀዋ ስናደርገው ይሄ ሸዳ ማለት ይሄ ነው። እና እዚህ ጋር የሚጠብቅ ነገር የለም። ሳኪን እናወጣለን። ከዛ በኋላ ሙተሐሪክ እናወጣለን። ይሄን ጥንቃቄ ይፈልጋል። ይሄ ሸዳ በምናወጣበት ጊዜ ሙሸደድ የሆነ ፊደል። طيب እናለን ቀዋሚን። ኢዘን ቀዋሚን ቀዋሚን አንልም። ቀዋሚን በዚህ መልክ ነው። ቀዋሚን። ሌላ ደግሞ ኢኽዋን ለምሳሌ ቀዋሚን ለምሳሌ ቀዋሚን። እንደገና እንመለስ። ቀዋሚን ቀዋሚን አንልም። طيب ሌላ ከሚፈጠሩ ስህተቶች መካከል ዋው ሸዳ በሚሆንበት ጊዜ፣ ዋው ራሱ ሸዳ በሚሆንበት ጊዜ ያንን ሸዳውን ማለት ነው ማድከም አይገባም። እዚህ ጋር ድምጻችንን ከፍ ማድረግ አለብን። ድምጻችንን መጫን አለብን በተወሰነ ሁኔታ። ለምን ሙሸደድ የሆነ ፊደል ወይም ደግሞ ሁለት ፊደል መኖሩን እንድናቅ ማለት ነው። ለምሳሌ ምሳሌ እንውሰድ። ኢነ ሸይጣነ ለኩም ዐዱው የሚለው ቦታ ላይ፣ እዚህ ቦታ ላይ ዋውን በምናወጣበት ጊዜ ድምጻችንን ካልተጫንን፣ ያኒ ትንሽ እንደማጋነን ድምጻችንን ከፍ ካላደረግነው አንድ ዋው ነው የሚመስለው። ዐዱ ለምሳሌ ዐዱ፣ አሁን ለምሳሌ ዐዱ ው ብቻ ነው የሚመስለው፣ ግን ሙሸደድ ነው እሱ። ዐዱ ማለት አለብን። ኢነ ሸይጣነ ለኩም ዐዱው፣ ኢነ ሸይጣነ ለኩም ዐዱው። ጠይብ፣ ሌላ ፊደል የምንመለከተው ሐርፈ አልባ ነው። ሐርፈ አልባ መጀመሪያ መውጫው እንመልከት። ሐርፈ አልባ የሚወጣው ከሁለት ከንፈሮች ነው። ሁለት ከንፈሮችን ሙሉ ለሙሉ ዘግተን ነው የምናወጣው። የላይና የታችን ከንፈር በማያያዝ ሐርፈ አልባ ይወጣል። ሐርፈ አልባ ይወጣል። ጠይብ፣ ባህሪውን በተመለከተ፣ ሐርፈ አልባ ባህሪውን በተመለከተ አንደኛ ባህሪው ሀምስ ነው ወላ ጀህር ውስጥ ነው የሚገኘው? ጀህር ውስጥ ነው ማለት ፊደሉ በሚፈጠርበት ጊዜ አየር አይወጣም፣ አብሮ አየር የለውም። ይሄ ጀህር ያስብለዋል። ጠይብ፣ እዚህ ጋር ሸዲዳ ነው ወላ ሪኽዋ ወላ በእነሱ መካከል በይንያ የሚባለው ባህሪ ነው ያለው? ሸዲዳ የሚባለው ባህሪ ነው። ይህ ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ መኽረጁ ሙሉ ለሙሉ ዝግ ስለሆነ ድምፁ ይቋረጣል። እንደዚሁ ይሄ ባህሪው እስቲዕላ የሚባል ባህሪ ነው ያለው ወላ እስቲፋል የሚባል ባህሪ ነው ያለው? ባህሪው እስቲፋል የሚባል ባህሪ ነው ያለው። ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ ወደ ላንቃ አይቅጣጭም። ድምፁ ወደ ላንቃ አይቅጣጭም። ጠይብ፣ ኢጥባቅ የሚባል ባህሪ ነው ያለው ወላ እንፊታህ የሚባል ባህሪ ነው ያለው? ያለው ኢንፊታህ የሚባል ባህሪ ነው ያለው። ማለት ምንድን ነው? ኢንፊታህ የሚባል ባህሪ ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ በላንቃና በምላስ መካከል ድምፁ ስለማይገደብ ነው። በላንቃና በድምፁ መካከል በምላስ መካከል ስለማይገደብ ነው። ሌላ ደግሞ ተቃራኒ የሌለ ባህሪ ቀልቀላ የሚባል ባህሪ አለው። ኢዘን ባ ስንት ባህሪ አለው ማለት ነው? አምስት ባህሪ አለው። አንደኛ ጀህር የሚባል ባህሪ አለው። ይሄ አንድ ነው። ሁለተኛ ሸዲዳ የሚባል ባህሪ አለው። ሶስተኛ እስቲፋል የሚባል ባህሪ አለው። አራተኛ ኢንፊታህ የሚባል ባህሪ አለው። ሌላኛው ኢጥባቅ የሚባል ባህሪ አለው። ድምፁን በምንሞክርበት ጊዜ ባ ሳኪን በሚሆንበት ጊዜ ምን እንላለን? አብ አብ። ጠይብ፣ ሙተሐሪክ ሲሆን ፈትሐ ሲሆን ባ ባ፣ ዶማ ሲሆን ቡ ቡ፣ ከስራ በሚሆንበት ጊዜ ቢ ቢ፣ ሙሸደድ ሲሆን ሸዳው በፈትሐ አባ አባ፣ ሸዳው በዶማ አቡ አቡ፣ ሸዳው በከስራ አቢ አቢ። በዚህ መልክ እናወጣለን ማለት ነው። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
በአላህ ፍቃድ ካፍታ ቆይታ በኋላ ተመልሰን መጥተናል። የጀመርነው የነበረ ፊደል ሐርፈል ባ ነው። ያው ጀምረን ነው አልጨረስነውም። ስለዚህ እንመለስበታለን። ከመጀመሪያው ከመውጫው እንነሳ። መውጫውን በተመለከተ ሐርፈል ባ የሚወጣው ከሁለት ከንፈሮች በሚያያዙበት ጊዜ፣ የላይና የታች ከንፈር በሚያያዙበት ጊዜ ነው የሚፈጠረው። ይሄ ድምፅ መውጫውን በተመለከተ ነው። ነገር ግን ሐርፈል ባ ሲፋውን ወይም ደግሞ ባህሪውን ስንመለከት አንደኛ ሐርፈል ባ ባህሪው ሀምስ ነው ወላ ጃህር ውስጥ ነው የሚገኘው? የሚገኘው ጃህር ውስጥ ነው። ይህ ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ አየር አብሮ አይወጣም ማለት ነው። ሁለተኛ የሚገኘው ሽዳ ውስጥ ነው ወላ ረኻዋ ወላ በይንያ፣ በእነሱ መካከል ነው የሚገኘው። የሚገኘው ሽዳ የሚባል ባህሪ ውስጥ ነው። ይህ ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ መኽረጁ ሙሉ ለሙሉ ዝግ ስለሆነ ድምፁ ስለሚቋረጥ ይሄ ሽዳ የሚባል ባህሪ ይሰጠዋል። ሌላ ደግሞ እስቲዕላ ነው ወላ እስቲፋል ውስጥ ነው የሚገኘው? የሚገኘው እስቲዕላ እስቲፋል የሚባል ባህሪ የሚገኘው እስቲፋል የሚባል ባህሪ ውስጥ ነው። ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ በላንቃና በምላስ ወደ ላንቃ ድምፁ ወደ ላንቃ ስለማይቅጣጭ ይሄ እስቲፋል ያስብለዋል። ወደ ላንቃ ስለማይቃጭ እስቲፋል ያስብለዋል። ማለት ድምፁ ወደ ታች ነው የሚወርደው፣ ወደ ላንቃ አይሄድም። በዚህም የተነሳ ድምፁ ይቀጥናል። ባ ድምፁ ከሚቀጥኑ ፊደሎች መካከል ነው። ሌላው ደግሞ ምንድን ነው? ኢጥባቅ ነው ወላ ኢንፊታሕ ነው? ኢጥባቅ ነው ወላ ኢንፊታሕ ነው? ይሄ የኢንፊታሕ ፊደል ነው። ማለት ምንድነው? ድምፁ በምላስና በላንቃ መካከል አይገደብምና፣ በእነሱ መካከል አይገደብምና። ጠይብ፣ ሌላ ደግሞ ባህሪ ቀልቀላህ የሚባል ባህሪ ያለው ሐርፈል ባ። ኢዘን ሐርፈል ባ ስንት ባህሪ ያለው ማለት ነው? አምስት ባህሪ ያለው። አንደኛ ምንድን ነው? ጀህር ነው። ሁለተኛ ሸዲዳ ነው። ሶስተኛ እስቲፋል ነው። አራተኛ ኢንፊታሕ ነው። አምስተኛ ቀልቀላህ የሚባል ባህሪ ያለው። ድምፁን ስንሞክር ሳኪን በሚሆንበት ጊዜ እንዲህ እንላለን። አብ አብ አብ። ጠይብ፣ ሙተሐሪክ ሲሆን ፈትሐ ባ ባ፣ ዶማ ሲሆን ቡ ቡ፣ ከስራ ሲሆን ቢ ቢ። ጠይብ፣ ሙሸደድ ከሆነ ፈትሐ ሸዳው በፈትሐ ከሆነ አባ አባ፣ ሸዳው በዶማ ከሆነ አቡ አቡ፣ ሸዳው በከስራ ከሆነ አቢ አቢ። ጠይብ፣ አሁን ባ ላይ የሚፈጠሩ ስህተቶችን እንመለከታለን። ባ ላይ ከሚፈጠሩ ስህተቶች መካከል ባ በሚወጣበት ጊዜ ሀምስ መስጠት ወይም ደግሞ አየር አብሮ ማውጣት፣ ይሄ ስህተት ነው። ምክንያቱም ባ ባህሪው ምንድን ነው ብለናል? ጀህር ነው ብለናል። ጀህር ማለት ድምፁ በሚፈጠርበት ጊዜ አብሮ አየር አይወጣም ማለት ነው። ነገር ግን አየር አወጣን ማለት የሀምስ የሚባለውን ባህሪ ሰጠነው ማለት ነው። ይሄ ስህተት ነው። ይሄ ስህተት ነው። አሁን እንመልከት ምሳሌ ቢስሚላህ የሚለውን ቢ የሚለው ላይ እንደዚህ አንዳንድ ሰው ምን ይላል? ፒስሚላህ ፒስሚላህ ወደ ፐ ይወስደዋል። ወደዛ የሚወስደበት ምክንያት ምንድነው? አየር በመስጠቱ ምክንያት ነው። ወደ ፐ የሄደበት ምክንያት አየር ስለሰጠ ነው እንጂ መውጫውን አግኝቶታል፣ ሌላውን ባህሪ ሰርቷል፣ ሰጥቶታል ሌላውን ባህሪ። ነገር ግን አየር ስለሰጠ ወደ ፐ ወደሚባለው ድምጽ ይሄዳል። ፒስሚላህ መሆን ያለበት ምን ይላል? ቢስሚላህ ቢስሚላህ። ሌላኛው ከስህተቶች መካከል ባን ማወፈር፣ ይሄ ከሚፈጠሩ ስህተቶች መካከል ነው።
ምክንያቱም እንደተነጋገርነው ባ ከሚቀጥኑ ፊደሎች መካከል ነው፣ من حروف الاستفال ነው። طيب፣ ይህ ከሆነ ባ መቅጠን አለበት፣ የሚወፍርበት ቦታ የለም። አንዳንድ ሰው በዚህ መልክ ይቀራል። አልባጢል የሚለው ላይ አልባጢል አልባጢል፣ ከሱ በኋላ የሚወፍር ፊደል ስላለ አብሮ ያወፍረዋል። አልባጢል መሆን ያለበት ምንድን ነው? አልባጢል አልባጢል። طيب፣ ሌላ ከሚፈጠሩ ስህተቶች መካከል ባን ቀልቀላ አለመስጠት። እንደሚታወቀው ባ ቀልቀላ የሚባል ባህሪ ያለው፣ ያኔ ድምፁ ይነጥራል ማለት ነው ሳኪን በሚሆንበት ጊዜ። ነገር ግን እንዲህ አይነት ባህሪ አለመስጠት ስህተት ነው የሚሆነው። ምክንያቱም ይሄን ቀልቀላ የሚባለውን ባህሪ አስቀረንበት። ለምሳሌ ዩብሲሩን የሚለው ላይ አንዳንድ ሰው ዩብሲሩን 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 ያለ ቀልቀላ መሆን ያለበት ቀልቀላ ነው። ዩብሲሩን ዩብሲሩን ዩብሲሩን። طيب፣ የሚቀጥለው የመጨረሻ ፊደል حرف الميم ነው። حرف الميم፣ ሚም የሚወጣበትን ቦታ እንመልከት። መጀመሪያ ሚም የሚወጣበትን ቦታ እንመልከት። حرف الميم የሚወጣው ሁለት ከንፈሮችን በማያያዝ ነው። ሁለት ከንፈሮችን በማያያዝ ነው። ነገር ግን ሌላ እዚህ ላይ حرف الميم የሚወጣው ከከንፈር ብቻ አይደለም፣ ከአፍንጫም ክፍተት ኸይሹም ከሚባለው ሰርን፣ በአማርኛ ሰርነብ ከሚባለው ከሱም ይወጣል። ከሁለት ቦታ ነው። ግማሽ አካሉ የሚወጣው የድምፁ ከሁለት ከንፈሮች ሲሆን የተቀረው ግማሽ አካሉ የሚወጣው ከሰርን ወይም ደግሞ ከኸይሹም ከዚህ ነው የሚወጣው። እና መውጫ ይሄ ነው ማለት ነው። ከንፈር ሲገናኝ ሙሉ ለሙሉ ከንፈር ይዘጋል። አም ከዛ በኋላ ደግሞ ድምፅ የተወሰነ ድምፅ ከአፍንጫ ክፍተት ወይም ደግሞ ከኸይሹም ከሚባለው፣ በአማርኛ ስርን ከሚባለው ከዛ ይወጣል። ይሄ መውጫውን በተመለከተ ነው። ባህሪውን በተመለከተ አንደኛ የሚም ባህሪ ጀህር ነው ወላ ሀምስ ነው የሚገኘው? ጀህር ውስጥ ነው የሚገኘው። ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ አየር አብሮ አይወጣም። አየር አብሮ አይወጣም። ስለዚህ ጀህር ውስጥ ይገኛል ማለት ነው። ጠይብ፣ ሽዳ ውስጥ ነው ወላ ረኻዋ ወላ በይንያ በእነሱ መካከል ነው? በይንያ የሚባለው ባህሪ ነው ያለው ሚም። ለምን? ምክንያቱም ሙሉ ለሙሉ መውጫውም አይዘጋም። ሙሉ ለሙሉ መውጫው አይዘጋም ማለት ምንድነው? በአንድ ቦታ አይደለም። ያኒ አም ስንል ድምፁ ሙሉ ለሙሉ እዚህ ላይ አልተዘጋም። በአፍንጫ ክፍተት ደግሞ ድምፁ ወጣ። ሌላ የሚወጣበት ቦታ ስላለ በይንያ የሚያስብለው ይሄ ነው። ያኒ በይንያ ምንድነው? በአንድ ቦታ ስናየው ሙሉ ለሙሉ ተዘግቷል። ይሄ ዝግ ስለሆነበት ሌላ የሚወጣበት ቦታ ስላለ ይሄ በይንያ ያስብለዋል። በይንያ ያስብለዋል። አም ስንል ከንፈር ሙሉ ለሙሉ ዝግ ነው። ነገር ግን በአፍንጫ ክፍተት ስለሚወጣ ይሄ በይንያ ያስብለዋል። ያኒ ሙሉ ለሙሉ ዝግ ቢሆን በአፍንጫ ክፍተት ባይኖር ይሄ ከንፈር ሙሉ ለሙሉ ዝግ ስለሆነ ይሄ ሸዲድ ያስብለው ነበር። ወይም ደግሞ ሪኽዋ እንዳይባል ደግሞ ከንፈር ሙሉ ለሙሉ ክፍተት አይደል፣ ዝግ ነው። ሪኽዋ እንዳንለው ደግሞ ክፍተቱ በአንድ ቦታ ብቻ ነው እንጂ በሁሉም ቦታ ስላልሆነ ይሄ ደግሞ ሪኽዋ ያስብለውም። ስለዚህ በይንያ ነው የሚባለው። ጠይብ፣ ሌላው ደግሞ ምንድን ነው? ሀል እሱም ባህሪው እስቲዕላ ነው ወላ እስቲፋል ነው? ባህሪው እስቲፋል ነው ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ ወደ ላንቃ አይቅጣጭም። ድምፁ ወደ ላንቃ አይቅጣጭም፣ ወደ ታች ነው የሚወርደው። በዛ የተነሳ የሚም ድምፅ ቀጭን ነው። ጠይብ፣ ኢጥባቅ ነው ወላ እንፊታሕ ነው? ድምፅ ይሄ ባህሪው ኢንፊታሕ የሚባለው ባህሪ ውስጥ ነው የሚገኘው። ይህ ማለት ምንድን ነው? ድምፁ በሚፈጠርበት ጊዜ በምላስና በላንቃ መካከል ስለማይገደብ ይሄ ምን ይባላል? ኢንፊታሕ ይባላል። ሌላ ደግሞ ጉናህ የሚባል ባህሪ ያለው፣ ያኒ ከኸይሹም ወይም ደግሞ ከሰርን የሚወጣ ድምፅ ይሄ ጉና ይባላል። ይሄ ባህሪው ነው። ኢዘን ሚም ስንት ባህሪ ያለው ማለት ነው? አምስት ባህሪ ያለው። አንደኛ ጀህር ነው፣ ሁለተኛ በይንያ ነው፣ ሶስተኛ እስቲፋል ነው፣ አራተኛ እንፊታሕ ነው፣ አምስተኛ ጉና ነው። ጠይብ፣ ድምፁን በተመለከተ ሚም አንደኛ ሳኪን በሚሆንበት ጊዜ ምን እንላለን? አም አም አም። ጠይብ፣ ሙተሐሪክ ሲሆን በፈትሐ ማ ማ፣ በዶማ ሙ ሙ፣ በከስራ ሚ ሚ። ጠይብ፣ ሙሸደድ በሚሆንበት ጊዜ ሸዳው ሸዳ ሲሆን ሚም ድምፁ ጉና የሚባል ኢንሻአላህ አሕካመ النون والميم المشددتين ላይ እናየዋለን። ድምፁ ይረዝማል የጉናው ማለት ነው ሸዳ ሲሆን፣ ይህም ስለሆነ ሸዳ ሲሆን በዚህ መልክ ይሆናል ድምፁ። አማ አማ፣ ዶማ ሲሆን አሙ አሙ፣ ከስራ ሲሆን አሚ አሚ። طيب ይሄ ድምፁን በተመለከተ ነው። እሺ አሁን ስህተቶች አሉ ሚም ላይ የሚፈጠሩ። ከዛ ከስህተቶች መካከል ምንድነው? ድምፅን መቁረጥ፣ የሚምን ቁርጥ ማድረግ፣ ይሄ ወደ ባ ያስጠገዋል ወይም ደግሞ ባን ይመስላል ድምፁ በዛ የተነሳ። ለምሳሌ አርራሂም የሚለው በይንያ ነው። ድምፁ ትንሽ መርዘም አለበት በይንያ ስለሆነ ማለት ነው። ነገር ግን እዚህ ጋር ቁርጥ ካደረግነው ምን ይመስላል? ባ ይመስላል። ለምሳሌ አርራሂም ቁርጥ አደረኩት ሚምን አርራሂም፣ አሁን ባን መሰለ እና ይሄ እንዳይሆን ድምፁን በመካከለኛ ትንሽ ማርዘም አለብን። አርራሂም አርራሂም። طيب ከሚፈጠሩ ስህተቶች መካከል ቀጭን ሚም እንደሚታወቀው ድምፁ ቀጭን ነው። ነገር ግን ወፍራም የሆነ ድምፅ ካጠገቡ ካለ ብዙ ጊዜ እየሳበው ወደ ወፍራም የመውሰድ ሁኔታዎች የሚታዩ ስህተቶች አሉ። ለምሳሌ መኽመصህ የሚለው ላይ እዚህ ላይ ሚም ያለው በኻ አጠገብና እንደዚሁ ደግሞ በኻና በሳድ አጠገብ ሁለተኛው ሚም ስለሆነ በዚህ ጊዜ ሚምን የማወፈር ሁኔታ አለ። አጠገቡ ወፍራም ፊደል ስላለ ወይም ደግሞ በሁለት ወፍራም ፊደሎች መካከል ስላለ ሚም። ለምሳሌ አንዳንድ ሰው እንዴት ይቀራል? መኽመص ሞ ሞ መኽ ሞ ሞ መኽ ሞ ያወፍረዋል። መኽመصህ ይህ ስህተት ነው መሆን ያለበት። የሚወፍረው እናወፍራለን፣ የሚቀጥነው እናቀጥናለን። ምን አለን? መኽመصህ መኽመصህ መኽመصህ። طيب ሚምን ቀልቀላ መስጠት ያኒ ማንጠር ድምፅን፣ ይሄ ከሚፈጠሩ ስህተቶች መካከል ነው። ለምሳሌ የምተሩን የሚለው ላይ አንዳንድ ሰው በዚህ ሁኔታ ይቀራል። የምተሩን የምተሩን፣ ይሄ ስህተት ነው መሆን ያለበት። በይንያ የሆነ ባህሪውን ሰጥተን ሳናነጠር የምተሩን የምተሩን። ለምሳሌ አንዓምተ ላይ አንዳንድ ሰው በዚህ ሁኔታ ይቀራል። አንዓምተ አንዓምተ ያነጥረዋል፣ ዓም ያነጥረዋል። መሆን ያለበት አንዓምተ አንዓምተ። አሁን እንግዲህ እስካሁን ድረስ ኢንሻአላህ ያየናቸው እስከዛሬ ድረስ ያየነው ምንድነው? መኻሪጅ አልሑሩፍ የፊደሎችን መውጫ አይተናል። እንደዚሁ ደግሞ የፊደሎችን ባህሪ ጠቅለል ባለ ሁኔታ አይተናል። ምስሎችንም በማሳየት መውጫዎችን በመጠቆም መልሰን አሁን በዚህ ባለፉት ፕሮግራሞች ላይ ያየነው ምንድነው? እያንዳንዱን ፊደል መውጫውን እየጠቆመን ባህሪው ተዘርዝሮ የነበረውን ባህሪ እንደገና እየጠቀስን ከዛ በሁሉም ሁኔታ ያኒ ፈትሐ በሚሆንበት ጊዜ፣ ከስራ በሚሆንበት ጊዜ፣ ዶማ ሲሆን፣ ስኩን በሚሆንበት ጊዜ፣ ሙሸደድ በሚሆንበት ጊዜ፣ በፈትሐም ያሸዳ በፈትሐም በከስራም በዶማም በሚሆንበት ጊዜ ሞክረናል በሁሉም። ከዚህ በኋላ ከኛ የሚጠበቀው ምንድነው? ከተመልካቾች ይሄንን የተማርነውን መታገል ነው። ሁልጊዜ መታገል ያስፈልጋል። አንዴ በሰማነው ብቻ አይሆንም። ምክንያቱም ይሄ በጭንቅላታችን ዝም ብለን የምናስቀምጠው ሳይሆን ተግባር ይፈልጋል። ተግባር ስለሚፈልግ ትግል እስካደረግን ድረስ ለውጥ ያመጣል። ይሄን ልብ ማለት አለብን። ልክ ይሄ ምን ይላሉ የዚህ እውቀት ባለቤት፣ ለምሳሌ አንድ ሰው ጡንቻውን ለማወፈርና ጡንቻውን ለማጠንከር ቢፈልግ training መስራት አለበት። ይሄም ምላሱም እዚህ ጋር በደንብ እንዲያወጣ ከፈለገ አንድ ሰው እንደዚሁ training ማድረግ አለበት፣ ደጋግሞ ማለት አለበት። የተማረውን እየደጋገመ ባለ ቁጥር ይሄንን ልምምዱን ባበዛ ቁጥር በዛው ልክ ለውጡም እየመጣ ይመጣል ማለት ነው። እና አንደኛ ነገር የሚጎዳን ነገር የለም ብንጠቀም እንጂ። በዚህ ሁኔታ መታገላችንን ቁርአንን አሁን ሰምተን በዚህ ሁኔታ በሰማነው ሁኔታ እያዳመጥን ጥሩ ቃሪዎችን በተጅዊድ የሚቀሩት እነሱንም እያዳመጥን ከዛ ቁርአናችንን ለማሻሻል ስንሞክር አንድ ሰው በዚህ ሁኔታ ታግሎ ውጤት ካመጣ ምን ውስጥ ነው የሚደርሰው? ከዚህ በፊት መጀመሪያ ላይ ሙቀዲማው ላይ እንደጠቀምነው፣ እንደ መግቢያው ላይ እንደጠቆምነው ማለት ነው። الذي يقرأ القرآن وهو ماهر به مع السفرة الكرام البررة። ያኒ አንድ ሰው ለፍቶ ቁርአንን ቀርቶ ከተምሮ በደንብ መቅራት ከቻለ ከመላኢካዎች ጋር ይቆጠራል።
ከመላኢኮች ጋር አብሮ ይሆናል ማለት ነው። በእነሱ ደረጃ ይሆናል ማለት ነው። ነገር ግን ሐታ ታግለን እንኳን ቢያቅተን የምናገኘው ሁለት ነገር አለ። والذي يقرأ القرآن ويتتعتع فيه وهو عليه شاق له أجران። ያኒ አንድ ሰው ታግሎ ከዛ በኋላ ቢያቅተው እንኳን የሚያገኘው ሁለት ነገር አለ፣ ሁለት አጅር አለ። አንደኛ ምንድነው? ቁርአን የቀራበት ራሱ። እንደሚታወቀው ቁርአን ሲቀራ አንድ ሰው በአንድ ሐርፍ ስንት ያገኛል? 10 አጅር ያገኛል። ከዚህ በፊት እንዳሳለፍነው። ይሄ እንግዲህ ቁርአን የቀራበት አጅር አለው። ሌላው ደግሞ የለፋበት፣ ይሄ ሰውዬ የለፋበት የጣረበት፣ ያኒ እዚህ ላይ ጥረቱ ውድቅ አይሆንም። የጣረበት ራሱ ሌላ አጅር ያገኝበታል ማለት ነው። ኢዘን ተጠቃሚ ነን። ጥረን የምንፈልገው ቦታ ከተደረሰ ተጠቃሚ ነን። ሐታ ጥረን ጥረን ካቃተን ራሱ ጥሩ መቅራት ደረጃ ራሱ ባንደርስ የምንጠቀመው ነገር አለ። ነገር ግን የለፋ ሰው ብዙ ጊዜ ንያውን ካስተካከለ የሚፈልግበት ቦታ ይደርሳል። ኢንሻአላህ እዚህ ላይ ይህን ትምህርት እናቆማለን። ከዚህ በሚቀጥሉት ፕሮግራሞች ሌላዎች የቀሩ የተወሰኑ አሕካመል ተጅዊድ አለ፣ እነሱ እናነሳለን። والله أعلم، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.